ፋሽስቱ አብይ አህመድ በዛሬው ዕለት በመቀለ ከተማ የአውሮፕላን ድብደባ አካሄደ። የድብደባው ሰለባ የሆኑ ነዋሪዎች ጥቃቱ አምባገነኑ አብይ የትግራይ ሕዝብ እንደ ሕዝብ ለማጥፋት ወንጀል እየሰራ ነው ብለዋል። ይህ አረመኔያዊና ፋሽስት ቡድን ድርጊቱን የኢትዮጵያ ሕዝቦች፣ የኢትዮጵያ የሃይማኖት ተቋማት፣ የአፍሪካና የዓለም አቀፍ ማህበረሰብ ሊያወግዙት ይገባል ሲሉ የጥቃቱ ሰለባዎች ተናግረዋል። ታደሰ ልጅ አለም አነጋግሯቸዋል።
በዛሬው ዕለት 4 ሰዓት አካባቢ ህዳር 7 ቀን 2013 ዓ.ም እኩይ ተግባር በመቀለ ቅዱስ ጊዮርጊስ ቤተክርስቲያን ላይ የአውሮፕላን ድብደባ ፈጽሟል። የቤተክርስቲያኑ አገልጋይ መምህር ቆሞስ አባ ኃይለ ሚካኤል አረጋይ የአውሮፕላን ድብደባ ሲካሄድ እዛው ነበሩ።
የአውሮፕላን ደብዳብ ድምፅ ስሰማ ወደ ቤተክርስቲያን ከቤቴን ወደ ቤተክርስቲያን ወጣሁ። በቤተክርስቲያን አካባቢ በአብነት ትምህርት ቤት ቦምቡ ስለወደቀ ቤተክርስቲያን በሩ መዝጊያው ሁሉ ተከፍተዋል። ግንቡን ሁሉ ነቅ የሚያሳይ ቦታታት አለ። መስታወቱን ሁሉ ረግፈዋል። ቤተክርስቲያን ተከፍቶ ነው ያገኘሁት። ተሰብስበን በዚህን አካባቢ የነበሩ ወንድሞች፣ አባቶች፣ ልጆች፣ እናቶች ድምጽ ሰምተው ወደ ቤተክርስቲያን ሲሰበሰቡ ሁሉ ተከፍተው ነው ያለ። የአብነት ትምህርት ቤት ስንሄድ ደግሞ የአብነት ትምህርት ቤት በዚህ ውስጥ እያጠኑ እየተማሩ ስለነበሩ የሚማሩበት ቦታ ሁሉ ተደምስሰዋል። ተማሪዎች እኩላቸው ወደ ቤተክርስቲያን መጥተዋል። እኩላቸውም ደግሞ አሁን ገና እየተፈለጉ ነው ያሉት የት እንዳሉ። ምክንያቱ የአውሮፕላን ድምጽ፣ የአውሮፕላን ኃይል፣ የአውሮፕላን የሚሰንዘረው ጥቃት ምን እንደሆነ እናንተ ታውቃላችሁ። ስለዚህ አሁን ገና ተማሪዎቻችን እያየን ነው ያለን፣ እየፈለግን ነው ያለን። ያሉን ያገኘናቸው አሉ። በጣም ይህንን የመሰለ ድርጊት ነው ዛሬ የተፈጸመ። ኢትዮጵያዊነት የእግዚአብሔር ፍጡር የሚፈጽመው ድርጊት አይደለም የተፈጸመ።
በዚሁ በቤተ ክርስቲያኗ ላይ የሚገኙ ከ350 በላይ ከተለያዩ አካባቢዎች የመጡ የአብነት ተማሪዎች በመማር ላይ ሳሉ ከሃዲው አብይ የአውሮፕላን ድብደባ እንዳደረገባቸው ተናግረዋል። የድብደባው ሰለባዎችም ህገወጡ አብይ በትግራይ ህዝብ ላይ የዘር ማጥፋት ወንጀል እየሰራ መሆኑን ገልጸው ይህ ከሃዲ ቡድን ለማጥፋት ዝግጁ ነንም ብለዋል።
እዚህ አካባቢ ነው የደበደበው። እኛ አረመናዊ መሪ አብይ በእውነት በተማሪዎች የቆሎ ተማሪዎች ላይ በዚህ ላይ ነው ያርከፈከፈው ጥይቱን። ስለዚህ እንግዲህ ተማሪዎችን እንኳን ባይሞቱ ቤት ትምህርቱ ራሱ ተፈራርሶ ምን ብሎ ሁሉም ተፈራርሶ ነው ያለ። ተማሪዎቹም አሁን ወደ ቤታቸው እየወጡ ነው ሳንጣቸው ይዘው። ስለዚህ አስከፊ ሁኔታት ነው ያለ ነው። ስለዚህ እነሱም አይ ከዚህ ከከተማ ላይ ከምንሞት እኛ መንግስት ብረት ቢሰጠን እንታገለዋለን ብለው በጣም በቁጭት ላይ ነው ያሉ ተማሪዎቹ። ሁላችንም አሁን እንግዲህ አንፈራም፣ ነገም አንፈራም።
የሁላችሁ እኛ የቆሎ ተማሪዎች ነን፣ ግን እኛ በወሬ ነው የምናውቀው የነበርነ። ለወደዋችሁ ነው በአንድ ላይ አትሸከፉ ሲል የነበረ በወሬ ነው የምንሰማው የነበርነ። አሁን ግን ከኛ ላይ ከጉባኤያችን ተደበደብነ። እኔ የቆሎ ተማሪ ነኝ፣ የጊዮርጊስ የቅዱስ ጊዮርጊስ ተማሪ ነኝ። ግን በወሬ የምንሰማው የነበርነ ከራሳችን ላይ ተደበደበ። ግን እግዚአብሔር ይመስገን ቅዱስ ጊዮርጊስ አሳልፎ አልሰጠንም።
ያው አስነዋሪ ህዝበ ክርስቲያን ለማጥፋት፣ ህዝብ ለማጥፋት፣ በጠቅላላ ክርስቲያን ይሁን ሌላ ይሁን ሌላ ሃይማኖት ሳንለይ ጠቅላላ የትግራይ ህዝብ ያለው ጭፍጨፋ አድርጎ በቃ ህይወት ሰው ለማጥፋት ነው የተነሳውና።
ለሀገር፣ ለወገን፣ ለቤተ ክርስቲያንም ይቺ ቤተ ክርስቲያን የምታስተላልፈውን ትውፊት ጠብቀው አስጠብቀው የሚሄዱ ትውልድ የሚታነጹበት ትልቅ መንፈሳዊ ትምህርት ቤት ነው። እዚህ ነው እንግዲህ ያ የአየር ፍንዳታው የተፈጸመው። የኛው እንደገና እንደምታዩት የኛውን አዳራሽ የመመሪያ የሚማርበት፣ ተሰብስበው የሚያጠኑበት ቦታ፣ ወንበር ተክለው የሚያጠኑበት ቦታ ነው። ከህዝብ ተለምኖ የተሰራ ነው። እኔ በአካል ነበርኩኝ የኛውን ሲሰራ፣ እንዳሰሬም ኮሚቴ ነበርኩኝ። ከህዝብ ተዋጥቶ እነዚህ ወንድሞቻችን ለሀገር ለወገን ስለሚያገለግሉ ፀሐይ እንዳይመታቸው፣ ብርድ እንዳይሆንባቸው በአንድ ቦታ ላይ ተሰብስበው እንዲገለገሉበት እንዲማርበት ብለን ያሰራ ነው። ሆኖም ግን እንደምናየው ይሄኛውን ለዚህ አገልግሎቱን እየሰጠ ከቆየ በኋላ በዚህ በአሳዛኝ ሁኔታ በጠላት እንደዚህ ውድመት ደርሶበታል። እንግዲህ በጣም ያሳዝናል።
በተመሳሳይ ከቤተ ክርስቲያን ውጭ በሰላማዊ ነዋሪዎች ላይም ተመሳሳይ የአየር ድብደባ ተፈጽሟል። በዚህ ድብደባም ሰለባ የሆኑ የመቀለ ከተማ ነዋሪዎች የአየር ድብደባው የነበረው ሁኔታ እንደዚህ ይገልጻሉ።
እዛ ውሽጢ በቃ ኮፍ ኢልና ኢና ነርና።
እቤት ውስጥ ቁጭ ብለን እያለን ነው የአየር ድምፅ የሰማነው። በኋላ ተኩስ ሲተኮስ ምንድን ነው ብለን ስንወጣ ቤቶች ላይ በመደብደብ ጉዳት አድርሰዋል። ይኸው እንደምታዩት ቤቶቹ ወድመዋል። እኛም በጣም ደንግጠናል።
ናዛ ኣየር ድምፂ እናተሰምዐ ንሕና እንደገና በቃ እንታይ ኢልና ደንጊፅና ሲ ኩሉ በቃ ገዛውቲ ዓንዩ በቃ ብጣዕሚ ኢና ደንጊፅና ንሕና።
እንጀራ እየበላን ምሳ እየበላን ምንም የሆነ የአውሮፕላን ድምፅ ሰማንና ከዛ ቀጥታ በቃ የሆነ ድምፅ ሰማን። እኔ ወደ ውጭ ወጣሁ። እንደወጣሁ የሆነ ድምፅ ሰማሁ። ከዛ በኋላ ልጄ ነበረች። ልጄን ላነሳ ብዬ ስገባ የሆነ በቃ የሆነ ፍንጣሪ ነገር የሆነ ቦግ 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 ብሎ የሆነ ቤት ገባ። ከዛ በኋላ ስወጣ ይሄ ሁሉ ፍርስርስ።
ይህ አረመኔያዊና ከሃዲ ቡድን የትግራይ ህዝብን እንደ ህዝብ በማሴር የኢትዮጵያ ህዝብ፣ የኢትዮጵያ ሃይማኖት ተቋማት፣ የአፍሪካና የዓለም አቀፍ ማህበረሰብ ይህ ድርጊት ሊያወግዙት ይገባልም ብለዋል። ኢትዮጵያ ከገባችበት አዘቅት እንድትወጣና ወደ ሰላማዊ ሂደት እንድትመለስ ከተፈለገ አሁን በትግራይ ላይ የተከፈተው ጦርነት ትቶ ወደ ሰላማዊ ድርድር መግባት አለበት ሲሉም መምህር ቆሞስ አባ ኃይለ ሚካኤል አረጋይ ተናግረዋል።
ጭካኔ የተሞላ የኢትዮጵያዊነት ጸባይ ያልሆነ እኛ የምንጠብቀው የነበረ የፖለቲካ ልዩነት አለ ይባላል። ተሰብስበው ተነጋግረው መፍትሄ ያመጣሉ ብለን ስንጠብቅ በዛሬ ዕለት ግን ደብዳብ ደረሰን። በአብነት ትምህርት ቤትን በቤተ ክርስቲያን ቤተ እምነትን ነው ጥቃቱ የመጣው። ስለዚህ ይህንን ነገር የኢትዮጵያ ሕዝብ የትግራይ ብቻ አይደለም፣ የኢትዮጵያ ሕዝብ ሁሉ ማውገዝ አለበት። ኢትዮጵያ ብቻ ሳይሆን አፍሪካ ሁሉ፣ አፍሪካ ብቻ ሳይሆን ዓለም ሁሉ ማውገዝ አለበት። ሕዝብ ነው እየጠፋ ያለ፣ ሕፃናት ነው እየተደበደቡ ያሉ፣ ቤተ እምነት ቤተ ትምህርት ነው እየተደበደበ ያለ። በመደብደብ ግን አይፈታም፣ በድብደባ አይፈታም። ምን አደረገ? ምን አደረገ ህዝቡ? ምን አደረገ ቤተ ክርስቲያን? ለኢትዮጵያ ብለው ታሪክ ያስረከበ ኢትዮጵያ ቤተ ክርስቲያን፣ ታሪክ ያጻፈ ፊደል ቀርጾ ያስረከበ ቤተ ክርስቲያን ለምን ተደበደበ?